ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ ከሆናችሁ subscribe ማድረግና የደወል ምልክቷን መጫን እንዳትረሱ እና ይህን ቪዲዮም like በማድረግ እንጀምረው።
የኔ ውድ፣ ለሕክምና ሳይንስ ኮሌጅ ተመረጥኩኝ እኮ።
Wow የኔ ውድ፣ በጣም እኮ ነው የምታኮራኝ። ግን ለምንድን ነው የገባው? ምን ልትማር ነው የገባው?
አይ የኔ ውድ፣ ልማር እኮ አይደለም የገባሁት።
እንዴ ታዲያ ለምንድን ነው የገባው?
ያው እዛው ኮሌጅ የሚማሩት ተማሪዎች ለምርመራ የሚሆን ሰው ስላጡ ሊመራመሩብኝ እኮ ነው።
ዶክተር፣ እኔ አልቻልኩም። በቃ ለዚህ በሽታዬ መድኃኒት እንድትሰጡኝ እፈልጋለሁ። ሁሌ በህልሜ ኳስ ጨዋታ ብቻ ነው የሚታየኝ። ጠዋት ስነሳም ኳስ ነው ማየው፣ ማታም ኳስ ነው ማየው። ዶክተር፣ ለዚህ ነገር መፍትሄ ስጡኝ።
እሺ፣ አንተ በመጀመሪያ ተረጋጋ። አንተ ብቻ መረጋጋት ነው ያለብክ። በሽታውን አውቀዋለሁ።
እሺ ዶክተር፣ መድኃኒቱን ስጡኝ።
አዎ እንሰጥሃለን። ዛሬ እንደገባ ከምግብ በፊት ውሃ ትጠጣ ነው መውሰድ ያለብክ። መድኃኒቱ ትንሽ ከፍተኛ አቅም ስላለው ቀስ እያልክ ነው መውሰድ ያለብክ፣ በእያንዳንድ ቀን ልዩነት ማለት ነው።
እሺ ዶክተር፣ ዛሬ ማንቸስተር ጨዋታ ስላለው ነገ እወጣለሁ።
ትምህርት ቤት የለም ወይስ ያለ ሰዓት ወደ ቤት ለምን ተመለስክ?
ምክንያቱም ከክፍላችን ውስጥ እኔ ብቻ ነኝ የተጠየቅኩትን ጥያቄ የመለስኩት።
ጎበዝ፣ ና እስኪ ተቀመጥ። ለመሆኑ ጥያቄው ምን ነበር?
ጥያቄው የዳይሬክተሩ ጭንቅላት ላይ ቆሻሻ ማን የወረወረው የሚል ነበር።
ወሬን ትተህ ትምህርትን አትማርም እንዴ? እና ምን ብለህ መለስክ?
የኛ የእንግሊዝኛ አስተማሪ ነው ብዬ መለስኩላቸዋ።
ቆሻሻውን ሲወረውሩ አይተሃል?
ኧረ አላየሁትም። ትላንት የእንግሊዝኛ አስተማሪ ጥያቄ ጠይቆኝ ዝም ስለው በጥፊ ስለመታኝ ነው።
ሀና፣ ሰላም ነው?
ሰላም ነው፣ ፈጣሪ ይመስገን።
ደግሞ friend request ስለተቀበልሽኝ አመሰግናለሁ።
ምንም አይደል።
ፍቅረኛዬ እንድትሆኚ እፈልጋለሁ።
Friend request እንጂ ሽማግሌ ላክ መሰለ እንዴ ዶማ።
ስማ ዳዊት፣ የአንተ አባት በጎቹ እንዴት አድርጓቸው ነው? ሁለት በጎች አልነበሩት እንዴ?
እኔን የግል ትምህርት ቤት ለማስተማር ሲሉ ሸጣቸው አይደለ እንዴ ባለፈው?
እንዴ እንዴት እንደዛ ያደርጋል? አባት ምን ሆኖ ነው?
እኔም አልገባኝም እባክህ፣ ብር የለውም ይሆናላ።
አይ እኔ እንደዛ ለማለት ፈልጌ አይደለም። እንዴት አንድ በግ ለማስተማር ሁለት በጎችን ይሸጣል ብዬ ነው።
አክብራችሁ ስለጠራችሁኝ በጣም ነው የማመሰግነው።
እሺ ሜሮን፣ እድሜሽን አልጠይቅም፣ ግን ስራሽን ብትነግሪኝ እድሜሽን ልነግርሽ እችላለሁ።
አዎ የሴት ልጅ እድሜ አይጠየቅም። እና እሺ ስራዬ አርቲስት ነኝ። በቅርቡ ወደ art ኡ ዓለም ተቀላቅያለሁ።
ነግሬሽ ነበረ እኮ ስራሽን ከነገርሽኝ እድሜሽን እነግርሻለሁ ብዬ። ያው አርቲስት 20 ዓመትሽ ነዋ።
ስማ ተርኬ፣ እስቲ አንድ ለጠቅላላ እውቀት ጥያቄ ልጠይቅህ።
እሺ ጠይቀኝ።
እሺ ዝግጁ ነህ አይደል? ዝግጁ ከሆንክ እንጀምር። ሁሌ በቀን በቀን የምትታለብ ላም ለ2 ቀን ባትታለብ ምን ትሆናለች ብለህ ታስባለህ?
ያው እሷ ምንም አትሆንም፣ ሰውየው ነው የሚጎዳው እንጂ።
እሱ ምን ነው የሚጎዳው?
ያው በውስጧ ያለው ወተት እርጎ ስለሚሆንበት ነው። ስማ ጓደኛዬ፣ ዛሬ ደግሞ ምንድን ነው ቴሌግራም ቴሌግራም የምትለው? እኔን እኮ ረሳክኝ። እሺ አንድ ጥያቄ ልጠይቅህ እስቲ።
አቦ በጣም ብዙ ሰው ኦንላይን ስለሆነ እኮ ነው። እሺ ቶሎ በል በል ጠይቀኝ።
ስማ፣ I don't know ማለት ምን ማለት ነው? እስቲ ንገረኝ።
አላቅም።
ብታውቅማ ይገርመኝ ነበር። ለዛ ነው አስተማሪያችን የቤት ስራ የሰጠችን። ተጫወት እንጂ ለምን ትፈዛለህ?
ምን እባክህ ዛሬ በጣም ደብሮኛል።
ኧረ ምን ነው? ምን ሆንክ? ምን ነካ?
ስማ ዛሬ 6 ሰዓት ለቅሶ ነበር እኛ ሰፈር። ሂጄ ልክ ስወጣ ሁሉም ሰው እኔን ፍጥጥ ብሎ አያዩኝም መሰለህ።
ምን ነው? ምን ሆነው ነው አንተ ፍጥጥ ብሎ የሚያዩ? ሰውየውን አንተ ነህ እንደ ገደልኩ ሟቹን?
ኧረ ምን እባክህ ልወጣ ስል አመት አመት ያደርሰን ብዬ ወጥቼ ነው እንጂ።
ስማ ብሩክ፣ good day ማለት ምን ማለት ነው በአማርኛ? እጅግ ያማረና ውብ የሆነ ቀን አሳልፉ ማለት ነው። እኔ እኮ ያልኩ አጭር አረፍተ ነገር እኮ ነው። Good day ብቻ ነው ያልኩ። አንተ የተረጎምከው በ black market ነው እንዴ? እኔ ምልሽ ያ ዳዊት የሚባለው ዛሬ ስራ ገብቷል እንዴ?
አዎ፣ ዛሬ ስራ ገብቷል።
ጥሪው እስቲ፣ ትናንትና ለምን ስራ እንዳልገባ ይነግረኛል።
እሺ አለቃዬ።
አንተ ትናንትና ለምን አባት ነው ስራ ያልገባው?
ትንሽ አሞኝ ነበረ እኮ ለዛ ነው።
ምንን ያመመ? እኛ እኮ ሰራተኛ አላጣንም፣ ስራ አጡ ብዙ ነው። እሺ አንተ ደግሞ እዚህ ትጠግብብናለህ።
ኧረ እንደዛ አይደለም፣ ትንሽ እኮ ራሴን እያዞረኝ ስለሆነ ነው።
ሲሰሩ አትስራና ዞሮብኝ በል ስትዞር ዋለና። ቅድም የሰጠውን ብር ማስቲካ ገዛህበታ?
አዎ አያቴ።
አይ የዘንድሮ ብር በቃ እንደዚህ ይሁን። ስማ፣ እኔ በአንተ እድሜ እያለሁ 5 ብር ይዤ ገበያ ከሄድኩ ሳሙና፣ ልብስ፣ በርበሬ፣ ሙዝ፣ ሸንኮራ፣ ብርቱካን ገዝቼ ቢያንስ 2 ብር ይተርፈኝ ነበር።
እንዴ አያቴ፣ በዛሬው ዘመን ይሄ የሚቻል ነገር አይደለም። በሁሉም የገበያ ቦታዎች የተደበቁ ካሜራዎች ስላሉ በቀላሉ ነው ፖሊስ የሚይዞት።
ምን አልክ አንተ? ሌባ ነህ ለማለት ፈልገህ ነው? ሳንቾ፣ entrance ፈተና እንዴት ነበር? ዛሬ ነው የመጨረሻችሁ?
ምንም አይልም፣ አሪፍ ነበር አባዬ።
ጴጥሮስ ልጅ እኮ 5 አመቱ entrance ን አለፈ። አንተ ስንት አመጣለህ? ታኮራኛለህ ልጄ።
እኔ ደግሞ አባዬ entrance 6 ማመጣ ይመስለኛል።
ከዛ በኋላማ አኮራኛ በቃ።
አኮራለሁ አባዬ። ከዛ ሁላ ጥያቄማ እንዴት 6 መመለስ ያቅተኛል? Hello ውዴ፣ ሰላም ና? ግን ዛሬ ምን እንደዚህ የጠፋከው?
ኧረ አለሁ ወዲ፣ ዛሬ በጣም ደብሮኛል። ከቤት ራሱ አልወጣሁም። እስኪ አንድ ቀልድ ንገሪኝ።
ኖሬ እባክህ፣ ስልኬ ብር የለውም። እስኪ ባለ 100 ብር ካርድ ላክልኛ።
ደስ የሚል ቀልድ ነው። እስኪ ሌላም ቀልድ ንገሪኛ። ከቤ፣ እኔም እንደ አባቴ ሀብታም ዝነኛ መሆን እፈልጋለሁ።
እንዲህ ኧረ አንተ ዝም በል በእናትህ፣ ሰው እንዳይሰማ። አባት ባለሀብት ነው እንዴ?
ኧረ አይደለም፣ እሱም ባለሀብት መሆን ይፈልጋል እንጂ። እሺ ተማሪዎች ጸጥታ ጸጥታ። አንዴ ወደ ዛሬው የትምህርት ክፍለ ጊዜያችን ከማለፋችን በፊት የትላንትናውን እናስታውሳለን። እስኪ ጥያቄ ልጠይቃችሁ። እሺ መምህር። እሺ ተርኬ፣ H2O ምንድን ነው?
ውሃ ነዋ teacher።
እሺ H2 ሲደመር H2O ሲደመር H2O ምንድን ነው?
Teacher፣ ጎርፍ ነው መሰለኝ።
ስማ አቤል፣ ቅድም ስትመጣ መብራት አለ እኔ እናንተ ጋር?
አዎ ነበረ እንዴ፣ ቅድም ራሱ ነበረ እኮ።
እንዴ እኛ ጋር ምን ነው? ከትላንትና ጠዋት ጀምሮ እኮ ምንም የለም።
እኔ አላወኩም። እስቲ እኛ ጋር ነበረ ግን እስቲ pole ምናምን ተበጥሶ እንዳይሆን ዞሮ ዞሮ ለምን አታይም?
አይቻለሁ እኮ ምንም የተበጠሰ ነገር የለም።
በቃ bro ዬ በ VPN ሞክሯ።
ሳሚ፣ ዛሬ ምንድን ነው ፊትን የዘፈዘፍከው? ኧረ ፈታ በል አታጨናንቀን።
እባክህ በጣም ደብሮኛል ዛሬ።
ምን ሆንክ ደግሞ?
ከሚስቴ ጋር እኮ ቅድም 6 ሰዓት ላይ በፍርድ ቤት ተፋታን።
Wow አንተ በጣም ደስ ይላል። እና የደስ ደስ መቼ ልጋብዘኝ ነው? ተማሪዎች፣ ዛሬ የምንማረው እስቲ ስለ አዕዋፋት ነው። ከዛ በፊት ግን አንዳንድ ጥያቄ ልጠይቃችሁ። እስቲ ዱዩ ክንፍ ያለው ግን የማይበር ወፍ ታውቃለህ?
አዎ teacher፣ ይሄማ ቀላል ጥያቄ እኮ ነው።
እሺ የምታውቀው ከሆነ ንገረኝ። ምንድን ነው? እሺ።
የሞተው ወፍ ነዋ teacher።
አንተ ሳሚ፣ ዛሬ እኮ ሁለት ወንድና ሁለት ሴት ቢንቢ ገደልኩ።
እንዴ የባሰ አታምጣ። ጾታቸውን በምን አወቅ?
ሁለቱ ወንዶች ቢንቢዎች አረቄ ጠርሙሱ ጋር ነበሩ። ሁለቱ ሴት ቢንቢዎች ደግሞ መስታወቱ ፊት ለፊት ነበሩ።
ተረኛ መግባት ትችላለህ፣ ዶክተሩ መጥቷል።
እሺ ልጄ፣ በጣም አመሰግናለሁ። ዶክተር፣ በዚህ ሳምንት በጣም ነው ያመመኝ። ቁጭ ብዬ ስነሳ ያዞረኛል፣ እግሬን ያመኛል፣ ወገቤን ያመኛል፣ ማያመኝ ቦታ የለም በቃ።
እሺ ይህ በሽታ ምንም ችግር የለውም፣ ያው አውቀዋለሁ። መድኃኒቱን አዝላለሁ። ጠዋት 3 ማንኪያ ማታ 3 ማንኪያ ትወስድበታለህ። ያው በሳምንት ቶሎ ትድናለህ፣ ግን በትክክል መድኃኒቱን ሳታቋርጥ መከታተል አለብህ።
እንዴ ዶክተር ምን ማለት ነው? እኛ ቤት እኮ አንድ ማንኪያ ብቻ ነው ያለው።